የዘንድሮ ብሔራዊ ቡድናችንን እንዴት አያችሁት? እንግዲህ ብሔራዊ ቡድንም ተጫውታችኋል፣ በተለያዩ ክለቦች አሳልፋችኋል። አጠቃላይ ግምገማችሁ ምን ይመስላል? ምንድን ነው የጎደለን ነገር? ምንድን ነው መሰራት ያለበት ነገር?
እኔ አሁን ይሄኛውን national team የተወሰኑ ጨዋታዎች ከማጣሪያው ጀምሮ ለማየት ሞክሬያለሁ። ሁሉንም ባይሆንም እንደተባለው ጠንካራ ጎኖች አሉት፣ ደካማ ጎኖችም አሉት። እዚህኛው አፍሪካ ዋንጫ ላይ ደግሞ ደካማ ጎኖቹ ይበዛሉ አምናለሁ። በልጆቹ quality፣ በአሰልጣኙም የ possessioning game ላይ ያለውን እውቀት አውቃለሁ፣ አሰልጥኖኝም ስለነበረ አውቃለሁ እና ለዛ ነገር የሚፈቅድና የመፈለግ ሁኔታ እሱ ላይ እንዳለ አውቃለሁ። ግን ያንን አላደረገበትም። I don't know ለምን እንደሆነ፣ ምናልባት የመጀመሪያው ጨዋታ ላይ ሁሉም ነገር የተበላሸበት ይመስለኛል። ግን expect ያደረግኩትን ነገር አላገኘሁም። At least ባናልፍ እንኳን ኢትዮጵያ አሪፍ team ነበራት። ወይም ball possession ብልጫ ሳይወሰድብን በተለያየ በትንንሽ ምክንያት እንደ እስከዚህ ቀደሙ ውጤት ልናጣ እንችላለን ብዬ አስብ ነበር እንጂ በዚህ ደረጃ እንወጣለን ብዬ አላሰብኩም። ምክንያቱም የምፈልገው ነገር አላየሁበትም። ይሄን team ግን የተጫዋቾቹ፣ የአሰልጣኞቹ ወይም የ staff ኡ ችግር ነው ብዬ ሳይሆን የማስበው የሆነ ቦታ ላይ የተበላሸ ነገር አለ። ከዛ አንጻር ነው የማየው እኔ።
አዶኒስ፣
አዎ፣ ያው
እንደውም ያኛው ብሔራዊ ቡድን ውስጥ አንተም ነበርክ።
አዎ፣ ማለት ብሔራዊ ቡድን ላይ ስንመጣ እንዳልኩሽ የሊጋችን ነጸብራቅ አለው። ብዙ የሚጎሉንና ብዙ ክፍተቶች አሉብን። ግን ያው ያን ክፍተት ምናልባት በታዳጊዎች ላይ ካልሰራን አሁን ልንቀይረው አንችልም። ሁሌ ብሔራዊ ቡድን ሲሰበሰብ ችግሩ አብሮ ይመጣል። ምንም ስላልተሰራ ያንን ተሸክመ ነው ተጫዋቹ የሚሄደው። ለምሳሌ አሁን አፍሪካ ዋንጫ ስናልፍ ያለፍንባቸው መንገዶች አሳማኝ አይደሉም። የመጀመሪያው ጥያቄ እና ብሔራዊ ቡድኑ በማጣሪያው ላይ የነበረውን challenge ይዞት አይደለም ወደዛ የመጣው። እዚህ ምንም ያረጉት ነገር አልነበረም። ያን ያክል በሰው እድል ነው ተመርኩዘን የሄድነው እና ልክ እዛ ስንሄድ የዚህ ነጸብራቅ ነው እዛ የሚታይ ብዬ ነው የማስበው።
ይሄድ ነው።
እንደኔ ምናልባት ማጣሪያዎች ላይ ጠንካራ ስትሆን ውድድርም ላይ የተሻለ ነገር ልታደርግ ትችል ይሆናል። ምናልባት ግን የኢትዮጵያን እግር ኳስ በአጠቃላይ ስታየው ብዙ የተበላሸ ነገር አለው፣ የተሰራ ነገር የለም። ግን እናወዳድር ካለን እግር ኳስ እስከገባህበት ጊዜ ድረስ 90 ደቂቃው ነው የሚወስነው። Especially በዚህ ደግሞ ያየነው በአሁኑ የአፍሪካ ዋንጫ ላይ እነ ጋምቢያን እያየን ነው፣ እነ ኮሞሮስን አየን እና እግር ኳስ የሜዳ ውስጥ ነው።
እነ ኮሞሮስን እያየ
በሜዳ ውስጥ ብዙ ነገር መቀየር ይቻላል። ያ ደግሞ የሚሆነው ተጫዋችና አሰልጣኝ ተናቦ ሲሰራ ነው። ምናልባት የኛ ብሔራዊ ቡድን ይዞ የገባው ነገር ምንድን ነው ነው አሁን የኔ የመጀመሪያ ጥያቄ ትንሽ እንትን ያላለኝ የኢትዮጵያ ብሔራዊ ቡድን ምን ፈልጎ ነው የገባው ውድድሩ ላይ? እንደተገለጸው ከምድብ ማለፍ ነው የመጀመሪያው እቅድ የነበረው በጋዜጣዊ መግለጫው ላይ እና አጨዋወቱ ግን ወደ ምድብ ማጣሪያ ወደ ምድቡን አልፎ ለመግባት አይመስልም። ለምሳሌ እኛ ጥሩ ሶስተኛም ነበረው፣ ጥሩ አጋጣሚ ነበረ።
እድል ነበረው።
የመጀመሪያ ኬፕ ቨርዴ ጨዋታ ለእኛ ትልቅ አጋጣሚ ነበረ፣ miss አረግነው። አሁን ሲስ ምናልባት ልትል የፈለገችው የመጀመሪያው ጨዋታ ላይ የተበላሸብን ውጤቱ በቀይ መውጣቱና 1-0 መሸነፉ ምናልባት 3 ነጥብ ይዘን የምንወጣበት ቡድን ይሆን ነበር። ግን የኔ ጥያቄ በቀይ ስለወጣብን ቢሆንስ ያ እንቅስቃሴ ሙሉ ሆነን ቢሆን ኖሮ ደግሞ የባሰ የምንወርድበት አጋጣሚ ነበር በእኔ እይታ። እና የአሁኑ ብሔራዊ ቡድን ምናልባት ውጤት ይዞ መውጣት ፈልጓል ወይስ ኳሶችን ነካክቶ አብዛኛው ጨዋታ ካየሽ በ90 ደቂቃ ውስጥ በእርግጠኝነት ማለት ይቻላል 45 ደቂቃ እኛ ሜዳ ላይ ነው ኳሱ possess የሚደረገው እና ጥሩ ነው ጀምሮ መሄዱ።
እኛ ላይ ነው።
ግን ከጀመርክ በኋላ ወደፊት መሄድ ነው እንጂ ያለብህ እንደገና ወደኋላ የሚመልስ ብሔራዊ ቡድን ነበርና ምናልባት በእኛ ጊዜ ጎሎች በማጣሪያ even በዓለም ዋንጫ ማጣሪያው ምርጥ 10 ውስጥ የደረስነው ኳሶች በአግባቡ ወደፊት ይሄዱ ነበር። Striker ኦቻችን ያገባሉ። ውጤት ይዘን ተከላክለን ውጤት ይዘን እንወጣ ነበር።
አቅማችን ያ ስለሆነ ማጥቃት ብንፈልግም እንደ ሌሎቹ ሀገራት ዝም ብለን አናጠቃም ነበር። ለምን? የኛ አቅም ከነሱ ጋር እኩል ሊሆን አይችልም። ስለዚህ የመጀመሪያው ምርጫችን መከላከል ነው። ባገኘነው ክፍተት ደግሞ እናጠቃ ነበር። በዛ ምክንያት ውጤት ይዘን ወጥተናል። የአሁኑ ብሔራዊ ቡድን ግን ሳየው ሶስቱንም ጨዋታ 4-3-3 ነው የተጫወተው። ሶስት አጥቂ ነው ይዘን የገባ ነው። ስለዚህ የኛ አቅም የቱ ጋር ነው? Okay፣ እንደ ሌሎቹ አጥቅተን ነው የምንጫወተው? ልጆቹ አቅም አላቸው።
የሚሰጣቸውን ሜዳ ላይ ለመተግበር
ከመተግበርም ባለፈ አቅም ያስፈልጋቸዋል ልጆቹ እኮ። እኔ አሁን አሰልጣኝ ሆኜ ሙሉዓለምን አጥቃ ሂድ ስለው አቅሙን አይቼ ነው። እንደገና የተቃራኒን ቡድን ደግሞ አቅም መዝኜ ነው። እና ጋምቢያ ለዚህ ትልቅ ምሳሌ ነች። የመጀመሪያ የአፍሪካ ዋንጫቸው ነው እና ስምንት ውስጥ ገብተዋል። የገቡት ግን ተከላክለው ነው፣ አጥቅተው አይደለም፣ ተከላክለው ነው። ካሜሮን እኮ አሁን እዚህ ስትደርስ ተከላክላ ነው የምታጠቃው 4-5-1 በሆነ formation። እና ምናልባት ከኛ ብሔራዊ ቡድን ጋር ሳነጻጽረ ያው የኔነትም ስሜት እንትን ማዳላትም እንዳይሆንብኝ ስናየው ግን በአጨዋወት ረገድም የተለየ ነው። በእርግጥ አሁን ይሄ ball possession፣ ይሄ ቁጥራዊ possession የሚባለው ቁጥራዊ መረጃ እያዘነበለብኝ ነው እና ከቁጥራዊ መረጃ የበለጠ ውጤቱ ነው የሚቀድመው።
የሚገልጸውም ውጤቱ ነው የሚሆነው።
ያ ነው እንጂ ምናልባት 1000 touch ኦችን ነክተህ ሊሆን ይችላል። ያ ግን ውጤት ካላመጣ ትርጉም የለውም ለኔ ነው እንደኔ። እና ከዛ አንጻር
እኔ አሁን ልልሽ የፈለግኩት ምን መሰለሽ፣ አሁን ማጣሪያው ጀምሮ ስል የጋናን ጨዋታ አይተናል። አብርሃም ይዞ ኮትዲቯርን አይተናል። ኮትዲቯር ጋር እንደውም እዚህ ሀገር ላይ አሸንፈናቸዋል።
2-1።
ያው ከጋና ጋር ደግሞ የተሸነፍንበት ያው በጥቃቅን ስህተት በጨዋታ ጥሩ ነበር፣ የተሻለ ነበረን፣ ቁጥሩም ሁኔታውም ነበረ።
በጨዋታ ጥሩ ነበር።
እንዳልሽው በሙከራ ረገድ በጣም ሊያንስ ይችላል። አንደኛ እንቅስቃሴው ራሱ ያንን እንድታደርጊ አያስገድድሽም። ግን አሁን እነዚህ ሰዎች በዚህ ጊዜ ላይ በአጭር ጊዜ ውስጥ at least ይህን ነገር ማድረግ ከቻሉ next step ከዚህ በላይ መሄድ ይቻላል ወይስ አይቻልም ነው። የእናንተ team በጥንካሬው በቁጥርም በምንም ብትሄጂ የቁጥራዊ መረጃው የተሻለ ነው የሚሆነው። ምክንያቱም የዛን ጊዜ የነበራችሁ የተጋጣሚም ያጨዋወት style ም አሁን ካለው በጣም ይለይ ነበር። ያንን በመንገድ በመምረጣችሁ አሰልጣኙም እናንተም ደግሞ ተቀብላችሁ በመስራታችሁ ውጤታማ ሆናችሁበታል። ያው ግን ያኛውም ከምድቡ በመጀመሪያው ዙር ነው የወጣው፣ ይሄኛውም በመጀመሪያው ዙር ነው የወጣው። አወጣጡ ቢለያይም ግን እኔ አሁን የኬፕ ቨርዴ ጨዋታ ላይ ኢትዮጵያ አሸንፋ ወይም የተሻለ ነገር ይዛ ብትወጣ ኖሮ ሁለቱ ጨዋታዎች የተሻሉ ይሆናሉ ብዬ እገምት ነበር። ግን እንደተባለው አሁን ብዙ ሰዎች የሞከረው እንደውም የኛ ቡድን ሳይሆን ይቀራል። ብዙ ተጫዋቾች ሜዳ ውስጥ
ሜዳ ውስጥ ስድስት ተጫዋቾች ብቻ ናቸው።
አዎ፣ ይሄ ደግሞ እንቅስቃሴውን እንዲቀጥል ወይም አሁን ሙከራ ነው የሚመስለው። ብዙ ሰዎች በተሳተፉ ቁጥር ገና ነገር ውስጥ እንዳልተገባ በሙከራ ላይ ያለ ነገር ነው የሚያስመስለው።
ልጆች እያየ ነው የሚመስለው።
አዎ፣ እና አንድም የኬፕ ቨርዴ ጨዋታ ያቺ ጨዋታ ስለተበላሸች ይመስለኛል እዚህ ውስጥ የገቡት እንጂ
ጥሩ።
ግን ሲሲ ልክ ነሽ። በእኛም ጊዜ እንደውም በአሁኑ ሳይጫወት ይመጣል። በእኛ ጊዜ ሁሉም ተጫውቷል። ሁሉም ተጫውቶ ነው የመጣው።
በረኞቹ ራሱ እየተቀያየሩ ተጫውተዋል።
ሁሉም ተጫውቷል።
በቀይ ሲወጡ
ምናልባት ይሄ ስህተት አሁንም ተደግሟል። ይሄ ውድድር ነው እና አሁንም ገና ነን እምልሽ ለዛ እንኳን ለእንደዚህ ትልቅ የአፍሪካ ዋንጫ ላይ የአህጉራችን ትልቅ ውድድር ቀርቶ አይደለም ለቻን አፍሪካ ዋንጫ እንኳን የሚመጥን ቡድን ላይ እኮ የለንም። ለምሳሌ ይሄ ቡድናችን ነው ቻን የሚጫወተው፣ professional የለንም እኛ።
የለንም። እውነት ነው።
ስለዚህ በዚህም አቅማችንን ማወቅ እንችላለን። ቻን አፍሪካ ዋንጫ ላይ የተወሰነ ያልሄድን በመጀመሪያው ነው፣ ሁሌ ሁለቱንም ተሳትፈናል። በመጀመሪያው ዙር ነው የወጣ ነው። ስለዚህ እኛ tournament ኦችን የመጫወትና የማሸነፍ እንትና ገና ነን ማለት ነው። ስለዚህ አሁንም እዚህ ተሄዶ እዚህ ትልቅ ውድድር ላይ ሁሉም እንዲጫወት የሚደረገው ለምንድን ነው? ገብቷል። አሁንም አካሄዳችን ልክ አይደለም። እኛ የምንፈልገው ከዚህኛው አሁን ካየነው ስህተት እንድንማር ነው።
የተሻለ ነገር እንዲመጣ
ሆኖ ማሳለፍ ነው። ሁሌም መማሪያ አይሆንም እኮ። አሁን መማሪያ መማሪያ ተባለ፣ የአሁኑም መማሪያ ተባለ።
እዚህ ውድድር ላይ አትማርም።
እኮ የምትማረው እዚህ ጋር ለመድረስ ነው። እስካሁን በነበረው
አዎ፣ ግን ከሆነ በኋላ ደግሞ ያንን ስህተት ይዘህ ለቀጣይ መስራት ነው። ከዛ በኋላ መተህ አሁንም ልትፈተን ወይም ልትማር አይደለም። አሁን ያየኸውን አስተካክለህ እዛ ላይ ለውጤት ለመምጣት ነውና መማሪያ መማሪያ እየተባለ አለፈና የዛሬ 8 ዓመት የነበረው ስህተት ተደግሞ አሁንም ሁሉም በሚል ሁኔታ ተጫውቶ መጣ።
ተደገመ። ጥሩ ሙሌ ተቀበሉ አይደል? ተንታኙ ነው።
አይ ጥሩ ነው፣ ደስ ብሎኛል። ግን እኔም በቃ መጨረሻ ላይ ያለውን ነው አሉላ የምስማማ። ማለት አሁን ይሄ ትኩረታችን ብሔራዊ ቡድን ላይ እኔ ዋንጫ ቢበላ ራሱ አልገረምም ስለ football ኡ ያድጋል ብዬ አላምንም ካልሰራን። አሁን እነ ግሪክ እኮ የአውሮፓ ሻምፒዮን ሆነዋል። ከዛ በኋላ አውሮፓ ውድድር ላይም ብዙ የምናያቸው ቡድኖች አይደሉም። ለምን? ከሌሎቹ አገሮች የተለየ ስላልሰሩ ማለት ነው። እኛም በሌለ ነገር ውጤት እንጠብቃለን፣ ምንም ባልሰራንበት ነገር። አሁን ውይይቱ በ national team ጉዳይ ስለሆነ ስለ ዘንድሮ ውድድር ምናምን ስለሆነ ልናወራ እንችላለን እንጂ ይሄ ቡድን ራሱ ከምድቡ አልፎ የሆነ ቦታ ቢደርስ የ football ኣችን እድገት አያሳይም ነው።
አያሳይም። እውነት ነው።
ገና ማለት በተወሰነ ሳይም እዛ ሆላንድ ስለሚኖር ያውቃል እንዴት ታዳጊዎች ላይ እንደሚሰሩ፣ እንዴት ሜዳቸው አሪፍ እንደሆነ። እኔም በቅርበት እዛ ያለውን ነገር ከተማ ውስጥ ያለውን ነገር አያለሁ፣ እከታተላለሁ። አሁን ፍራንክፈርት የተለየ የእግር ኳስ ከተማ ሆና አይደለም እንደነዛ ዶርትመንድ አካባቢ እንዳሉ፣ ግን ያላቸው ማለት እንዴት እንደሚወጣ፣ እንዴት ብዙ ተጫዋቾች ጥራት ያላቸው ተጫዋቾች ሲወጡ ብዙ ታዳጊዎች ላይ እንደሚሰራ በደንብ ይታያል። አሁን የተወሰኑ ተጫዋቾች ጥረት ስምንት ውስጥ ልገባ ትችል ይሆናል። እንዳለው ጋምቢያም ተከላክላ እንደ ኬፕ ቨርዴንም የሆነ ነገር አድርጋ ልደርስ ይችላል። ነገስ ነው፣ ነገ እንዴት ነው የምንደርሰው? ማለት ስራዎች ነው መሰራት ያለባቸው። መለስ ብለን ነው ማየት ያለብን እንጂ ብሔራዊ ቡድኑ እኔ እንደ ዜጋ ሲያልፍም እንትንም ሲል በጣም ተደስቻለሁ። መልካም አሪፍ የሆነ ውጤት እንዲገጥማቸውም ምኞቴ ነበረ። ግን የ football ን እድገት አያሳይም። የኔ አሪፍ መመኘት ወይ ውጤት ቢያመጡም አይደለም፣ ገና ምንም አልሰራንም ነው የምለው። ያለን ነገር ነው ይዘን የመጣ ነው። ከፕሮጀክት ጀምሮ የተወሰነ ሰዎች ያሳዩን ነገር ሊኖር ይችላል። ከዛ በኋላ ምንም ዝም ብለን የገባነው national ግን የምንገጥማቸው ልጆች ምናልባት አውሮፓ ላይ በስደት ሄደው አድገው ለሀገራቸው
ሊግ ክለብ ብሔራዊ ቡድን የተጫወቱ።
እነሱ ደግሞ ተለፍቶባቸዋል። በጣም ከልጅነታቸው ጀምሮ በጣም ብዙ ነገር ተደርጎባቸዋል። እና በእንትንም በሽንፈትም ኩስም አይሉም ምናምን አቅም ያላቸው እንዲህ አይነት ነገር እኛ ማድረግ እንችላለን። የምናደርገው ደግሞ እግር ኳሱ በካድሬ ስለሚመራ እዛ ከተመራ አሁንም ታች ነው የምንሆነው። እግር ኳሱ በባለሙያ በጣም ታዳጊዎች ላይ አድርገን ውጤታማ ሁልጊዜ የምናልፍበት የማንገረምበት በ8 ዓመት አንዴ አልፈን ብሔራዊ ቡድኑ አልፎ ትንተና የምንሰጥበት መሆን የለበትም። በ8 ዓመት አንዴ የምታልፍ ብሔራዊ የሁሉ ሕዝብ ይዘን ከዛ በተመሳሳይ እንዳሉት ተመሳሳይ የሆነ ስህተት ከምድባችን የምንወጣበት አይሆንም። ብንሰራ ማለት መሰራት አለበት ታች ልጆች ላይ ስንል ግን እኔ መጥቼ ልጆች ላይ መስራት አለብኝ ታች ታዳጊ ላይ እያልኩ ልጄን ስቴዲየም ይዤ የማልመጣ ኳስ እንዲወድ የማላረግ ሆኜ እዚህ ጋር ብመጣ ሌላ ነገር ነው። በቃ የሆነ አሁን እኔ ወንድ ልጆች አሉኝ፣ ኳስ እወዳለሁ። ያ ስሜት እነሱ ላይ እንዲመጣ እፈልጋለሁ። ጥሩ ተጫውተው ካደጉ ሀገራቸውን በዚህ መልኩ ይጠቅማሉ። ግን በባዶ በባዶ እንዳይሆን ውጤት የምንጠብቀው ሳንሰራ ነው። ወሬም የምናወራው በባዶ እንዳይሆን ጥንቃቄ እናድርግ ለማለት ነው።
አዎ፣ አንድ ጩጬ ልጅህን ታሰራለህ። ያንተ አይነት ስሜት ነው ያለው ወይስ ነው በእልህ ነው የገባህበት ወይስ ምንድን ነው?
ምንድነው እኔ አሁን እግር ኳስ እወዳለሁ። እኔ አባቱ ነኝ። አሳየዋለሁ፣ የምወደውን ነገር አሳየዋለሁ። እሱ ከፍ ሲል የሆነ ሰዓት ላይ የመውደድ መብቱ የእሱ ነው። አሁን ላይ ይሰራል። የሆነ እድሜው ላይ ግን ብዙ ፍላጎት እንትኑ ምናምን የለም። የማያውቀውን ነገር ሊፈልግ አይችልም። እኔ አሳውቀውና እዛ ከሚጫወቱ ልጆች ጋር እግር ኳሱ ደስታ የሚሰጠው ከሆነ more እየወደደው ይሄዳል። እኔ ግን ማሳየት ነው ስራዬ። እያሳየሁት የሆነ ሰዓት ላይ ሊወደው ይችላል፣ ላይወደው ይችላል። ይወደዋል የሚል ግምት አለኝ። ለምን ሌላ ስፖርት የተለየ ስለማያውቅ። የፈለኩት ይሄ ልጅ በጣም የምወደውን ነገር እኔ የምወደውን ነገር ወደ እሱ እንትን እያልኩት ነው።
በተወሰነ በማውቀው ነገር ማሳየት እሞክራለሁ። ትንሽ ነገር እንዲያውቅ እንዲይዝ ምናምን። ጥሩ ከሆነ ደግሞ ነገ ይቀበሉታል። ለምን እግር ኳስ እንዳለው ኢንቨስትመንት ስለሆነ ምንም ችግር የለባቸውም እነሱ። አሪፍ ነገር ካዩበት አሳድገው ብዙ ለፍተው ሲመጣ የዛኔ ያው ትመርጣለህ። ሀገሩን እንዲመርጥ ትውልድ ሀገሩን ሳይሆን ያው ትውልዱ እዛ ቢሆንም ማንነቱን እንዲመርጥ እሱ መጥቶ ሀገሩን ቢጠቅም ደስ ይለኛል ወደፊት።
ናሁ ስፖርት ከአምቦሎ ጆጎች ዝግጅታችን እንደቀጠለ ይገኛል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ነው። ናሁ ስፖርት ከአምቦሎ ጆጎች ዝግጅታችን ተመልካቾቻችን እንደቀጠለ ነው የሚገኘው። እንግዲህ የተለያዩ ቁም ነገሮችንም ቀልዶችንም ትውስታዎቻቸውንም እያነሳን ነው ቆይታ እያደረገን የምንገኘው። አብራችሁ የተጫወታችሁ ስለሆናችሁ ብዙ ነገር ይኖራችኋል። Dorm ውስጥ ይኖራል፣ ሜዳ ላይ ይኖራል፣ ብዙ ነገር ይኖራል። ሲስኮ እስኪ የሆነ ነገር በልና ከእሱ እናስጀምር።
ከሙሌ ጋር ያው ቡናም መከላከያም አብረን ነበርን። ግን በጣም ብዙ fun part የነበረው መከላከያ ነበር። ሳሚ ልምሻን ነበረች። እንደገና ደግሞ ሽመልስ የሚባል ልጅ ነበረ። ሽሜም እንደ ሳሚ ነው፣ ይመቻል። እና እሱ ደግሞ ይናደዳል። እና አስታውሳለሁ አንድ ቀን የሚኪ ጣሊያንን መኪና እኔ ልወጣ ብዬ ሚኪ ጣሊያን መኪና መንገድ ዘግታ ለእሱ ቁልፍ ትሰጠዋለች። እና እሱ ወደኋላ እየወጣ እያለ ሳያይ ስልክ እንጨት ገጭ። ከዛ ስልክ እንጨት ገጭቶ ምንም አልሆነም፣ አልተጎዳም መኪናው። ከዛ አይዞህ ምናምን አለችው፣ እሷም ምንም አልተባለም፣ ሄድን። ከዛ በማግስቱ ስወጣ ሙላለም እኔ መኪና ውስጥ ገብቶ ወደ ቤት እንመጣለን እና ስንሄድ ሁለት ስልክ እንጨት ነው ያለው። አንዱ ሽመልስ ራሱ የገጨው፣ አንዱ ደግሞ ሌላ ስልክ እንጨት አለ እና ሽመልስ የገጨው ጋር ሳይሆን ያልገጨው ጋር ሄዶ ተደግፎታል። እና ሙሌ እየወጣ ነበርና ሽሜ ሽሜ ያለው አቤት ሲለው ትናንት ተቀይመው ነው እሱን ያልተደገፈ እንደዛ ነው አይደል ያልከው?
ፀሐይ ግን የሚሞቀው የነበረው የገጨው ላይ ነበር እና በሚቀጥለው ጊዜ እዛ ጋር ተደግፎ ታየሁት እና ተቀይመው ነው ያልተደገፍከው ስለው የሚናደድ ልጅ ነበር። ሳቀ በቃ። መጀመሪያም ለነገሩ ገብቶብኝ ነው ሲል ነበር ስልክ እንጨቱ
ስልክ እንጨት ገባ
ሲገጨው እና ሽሜ ይናደድ ነበር በጣም። More ደግሞ የሚያናደው ጀማል ነበረ።
አዎ ጀማል
ጀማል በቃ በጣም አናዶት የሆነ ሰዓት ላይ table ኡ ላይ ያለውን
ፈነዳባለሁ ሚሪንዳ
ኮካ ነው አይደል ሚሪንዳ ይህንን አፈነዳብሃለሁ አለ። አይ ዝግ እኮ ነው አይፈነዳም ይለዋል ጀማል። ጀማል ማለት ጨርቅን እስክጥል ነው የሚፈልገው። በቃ ተወኝ እያልከው ነው የሚከተለ፣ እየተከተለ ነው በቃ እንትን የሚለው ነበር።
ወለቀ ልምሻንም እሱ ደግሞ ጀማል አንድ ቀን አስታውሳለሁ ሜዳ ላይ ልትታሽ እግሯን ሰታ እንግዲህ ቀጭን ነች እና ሲያይ ልምሻ ምን እያረግሽ ነው አላት። እየታሸው አለች። ምንሽን? እግሬ ነው እያያረን ይሄ እግር ነው እንዴ አላት። እጅ ነው የሚመስለው ሰዓት ሰሪበት ለዛውም ቀዳዳ አዲስ ትበሻለሽ። አዲስ ቀዳዳ ትበሻለሽ አላት።
እናንተ የሌላችሁበት የት ልሂድ ትል ነበር። በቃ ሳሚ
መድኃኒትስ የዋጠችው ለምንድን ነበር?
እንትን ብላ ነው የሆነ ጊዜ ዲክሎፊን ስትውጥ እንዴ ሳሚ አሞሻል እንዴ ለጥንቃቄ አለች። ከዛ
ለጥንቃቄ ነው አለች።
እና በቃ ሳሚ አሪፍ እንትን ይለን ነበር።
የሚገርም እንትን ነበረ ስብስብ ማለት ብዙ ቡድን ላይ ስታየው እንደዚህ አይነት በቃ የሚዋደድ group ምናምን አይቼ አላውቅም። 9 ሰው 10 ሰው ሆኖ መዝናኛ ቦታም ይሄዳል፣ ካፌ ሁሉም ጋር ይሄዳል እና table ራሱ እንግዲህ አራት አራት ሰው ምናምን ነው የሚቀመጠው አይደል? ምሳ ላይ ምናምን እንደዚህ ነው። አንዱ table ላይ ግን 10 የምንሆንበት ጊዜ አለ። የራስን ያዘዝከውን አበላም የፈለግከውን እያነሳ ነው የምትበላው ምናምን እና አሪፍ ጊዜ ነበር በዛ ጊዜ።
በዚህ ደግሞ ሽመልስ ነበር በጣም ምግብ ሽሜን በደንብ ታውቀዋለህ አይደል? ሽሜን ደብረ ዘይት
አዎ ሽሜ
ጥርሱ ሲግል ነው ምግብ የሚያቆመው። መጥገቡን የሚያውቀው ጥርሱ ሲግል ነው። በጣም ነበር በቃ እንትን የሚል የነበረው እሱ።
ሳቁስ
እንዴ ዳዊት እምሻው በረኛው
ቴዲስ ቴዲ አሁን ቡና ተከላካዩ
ቴዲ ቡና እሱ መጥበሻ ሁላ ነበረው።
ማታ እንደ አራስ እንደሚያጠባ ሰው ሌሊት ይርበዋል እና ይዞት የገባውን ምግብ ያሞቀዋል። የእውነት ነው የማወራው። እና የሆነ አምሽተህ ምናምን ስትገባ ቻቻቻቻ የሚል ነው እና በጣም በቃ ይድነቅም እንዲቆልል አንስተው ነው ያለው።
ይድነቅስ ይድነቅ ባትባርኪ ውስጥ ተባለ።
በጣም ብዙ አንስታ ስትባርከው ኧረ ባትባርከው ያጠግባል አለ።
ከዛ በላይ ምን ይባርከው?
በጣም ብዙ አንስቶ ማለት ትንሽ አንስተ ነው ሲባረክ የሚበዛው ምናምን አይደል? ያ ሁሉ አንስቶ ሲባረከው ባትባርከውም ያጠግባል።
ቱና መስሏት አንዴ እኮ ኩራዝ ይዛ ገብታለች። ታንዛኒያ ቱና ቆርቆሮ መስሏት ኩራዝ ይዛ ገብታለች።
ሰምቻለሁ።
ውስጥ ሲገባ ነው ያየው።
እቺ ከስር የምታሞቂባት አለች አይደል?
ቆርቆሮ
ምግብ ክብ
እንዳይቀዘቅዝ
አዎ
እንዳይቀዘቅዝ የታሸገች ቱና መስሏት ወደ ክፍል ይዛ ገብታ ተቃጥለሽ እንዳትሞቺ።
እና ታሽጉ ይዛ ገብታ
እና ፉክክር ነበር አስበው። ዳዊት እምሻው በደንብ ነው የሚበላው። በቃ ቡና እያለው
ሙሌም ቡና ይበላ ነበር። ሙሌ
እንዲህ የሰውን ያወራል እንዴ?
አይ
ራሱ እንዳለ
አይ መድን እያለሁ ቡና እያለሁ በደንብ በልቻለሁ።
ይበላል።
መከላከያ ስገባ ነቃው፣ ብዙ ምግብ ሆነብኝ። መከላከያ እንደ ልብ ነው ማለት ክትፎ አዘ ቆጮ ወይ እንጀራ እስኪመጣ አትጠብቅም፣ በስቴክ ትበለዋለህ።
ችግር የለውም። ምግብ issue አይደለም። ክትፎ በስቴክ አስበዋል።
ክትፎ በስቴክ እና በጣም ይገርም የሁሉ ምግብ እያለ እምሻው ማን ነው ሽመልስና ቴዲ እና እንትና ደረት ይድነቅ።
በገፍ ነው የሚቀርበው።
እንዲሁም ይድነቅ በሃይማኖቱ ጠንካራ ስለሆነ ጾሙ በዝቶበት ምናምን እንትን አለና እንጂ ብዙ አላገኘውም እንጂ በደንብ ማለት ጾሞቹን እንዳለ እንትን ይላል እሱ እንጂ በቃ እነ እምሻው እኔ እንጃ በቃ ያስቀኑዋል ሲበሉ በቃ።
ብዙ አላገኘውም ምግብ።
ሜዳ ላይስ ግን
ሜዳ ላይ ሽሜ ጠንካራ fullback ነው፣ በጣም ይመላለሳል፣ አቅም አለው።
የቴዲም ጉልበት ጉልበተኛ ነው።
የቴዲን ጉልበት ቴዲ ዝግጅት ላይ ነበር ገና መጥቶ ያየሁት መከላከያ በጣም አቅም
ጀማልን ገጭቶት ሳሚ ምን ነበር ያለችው ያኔ? እንደውም አንገቱን አልተጋጨም እሰይ ምናምን ብለው ሜዳ ላይ ታስታውስ?
ምን እሰይ ብለዋለች አይደል? በጣም
አዎ። ከዛ ግን ተቀየማት። የእውነት ነበር ያመመው። ሱዳን ሲጫወቱ አንገቱ የተጎዳውን ደገመው እና ሳሚ ደግሞ ፉገራ መስሏት አጠገቧ የታባ ምናምን ትለዋለች። እሱ እኮ በጣም ታሟል።
አየር ላይ ሲዳማ ሆነን ሲዳማን ስገጥም ነው ምናምን ሳሚ አይዞሽ አይዞሽ እየተባለች አየር ላይ መተዋት አየር ላይ አዘዋለሁ ያለች።
ሳሚማ በጣም ታሪካዊ እኮ ነበረ።
አዎ ሳሚ ቡናም እንትን ስለሆነ እንደገና ግስላም አለ። ግስላ እንዲሁም ብዙ ስለ ግስላ ጨዋታዎች
ከአንተ ጋር ነው ብዙ ጊዜ እንግዲህ የሚያሳልፈው። Group አላቸው ነበረ።
አንተ ጋር እስጢፋኖስ ምናልባት
እንዳይት ነበረ፣ ግስላም ነበር። ያው ማለት ጥሩ ጊዜ አሳልፈናል። እሴ ትንሽ ጭንቅላት ቅርጹ ለየት ይላል።
ተመርቋል አይደለ? በትምህርት
አዎ ትምህርት እኮ እንትን አለው
አመንክ እንዴ?
woodwork ዲፕሎማ አለው። ግን በጣም እንትን ከማለቱ የተነሳ ሰጋቱራ ነበር የሚያስጠቀጥቁት።
ገዝቶ
እንትኑ ላይ ብዙ አይዝም ነበር እና እንጨቱን እንትን ሙያው ስለሌለው ጆንያውን ይዟል። ፍቅፋቂውን መሙላት ነው እሱ ሙያው። ግን ሰጡት፣ ያው ጥረቱን አይተው ዲፕሎም ሰጡት። እንትኑን ቆቡን ብቻ አላሰረም፣ ቅርጹ አልተመቸው አይበቃውም ተብሎ በእጁ ይዞ ነው እንጂ ገብቶ የት ነው አሜሪካ ነው ባላቶ ላይ አድርግልኝ ብሎት አንዱንስ ያለ
አልበቃውም። አዎ
ከዛ ላይ ማለት ነው።
አንዱን ምን ላድርገው አለ።
ማለት ፀጉር ቤት ገብቶ ባላቶሊ ሲለው አንዱንስ አለው። ያው ተለቀበት። ግን ያው ያውቃቸዋል ነበር ስናወራ አታስታውሽም? Group ላይ ራሱ ስቆ ዘግቶት መልሼ ልደውል ይላል።
አዎ ነበር። አዎ ነበር። ራሱ
እና ያው እናገኘዋለን፣ በየጊዜው እንገናኛለን።
በ video call በ group እናወራለን። አንዳንዴ
Video call ግማሹ ነው የሚገባው እሱ ግን እናገኘዋለን።
ይተርፋል።
መጥቶ ነበር አይደል? በቅርብ
አዎ በቅርብ መጥቶ ነበር።
የሆነ ኮፍያ አድርጎ ማን ነው አሟልልኝ ብሎ የሰጠ አለው።
ይሄ ነው የሚለው
ኮፍያውን
ከዛም ጊዜ በጣም በቃ ማለት ስንት አመት ነው የቆየን? አንድ አመት ነው ቡና ገበያ የቆየነው አይደል? ከአንተ በፊት ደግሞ አንድ አመት ከሲሳይ ጋር by the way ቦክስ ገጥመዋል ቡና ከመግባታቸው በፊት
ሜዳ ላይ
የ futsal የክረምት ባምቢስ ነው ኮተቤ የኮተቤ ውድድር ላይ ግን አጣው።
ኮተቤ
በላዳ መጥቶ ግስላ መጥቶ ነበር።
ገጀራ ይዤ አለኝ።
Horror ፊልም ራሱ በር ዘግቶ ነው የሚያየው እኮ እንዳይገቡበት። ግን መዓት ሆኜ መጣው ምናምን አጣው ምናምን አለ። ከእሱን ገጠመኝ ጠየቁ።
አይ ጨዋታ ላይ ተጣልተን ነው ማለት ያው ታውቀዋለህ፣ ግስላን ነጭናጫ ነው፣ መናገር ካለበት ይናገራል። ውድድሩም አልቆ አላቆም አለ። ከዛ በቃ ወደ ጸብ መጣ ምናምን ትንሽ ተጣላን። ጥርሱ በልዛ ነበር ትንሽ፣ አሁንም ድረስ በልዛለች። ግን ያው በግጭቱ ምክንያት ነው።
ቀለል አድርጎ ጥርስ ምን ሆነ?
ምንድን ነው የፈለግከው?
በልዛለች።
ግን በላዳ መጣ
ተፈጥሮ እንዳይሆን።
አይ ምናልባት ሙሉዓለም በቅርበት ስለሚያውቀው ተፈጥሮ ከሆነ ነገር እሱ ግን እስካሁን
በላዳ ከ2002 አንድ በኋላ ተፈጥሮ ማለት ነው።
ተፈጥሮ ነው።
አይ እንዲህ ብዙ የጸብ ሰው አይደለም ግስላ። እንዲሁም የሆነ እንትን ገብቶ ነው የሰማሁት፣ ሬስቶራንት ገብቶ ከ girlfriend ኡ ጋር እና እሷ ደግሞ ያው እንትን ብላ መታ ነበር። ከኋላ ያለ ዝም ብሎ እንትን ሰዎች አሉ አይደል፣ የሰውን እንትን እሷን ምናምን ይጠቅሳታል እና እንዲህ ታየዋለች እና ሲበዛባት ግስዬ ምንድነው አስሬ እየጠቀሰኝ ነው ምናምን ስትለው ወንድ ነው ዞር ብሎ ሲያየው ትንሽ ጠበቅ ያለ ይሄማ እብድ ነው እኔንም ሲጠቅሰኝ ነበር አለ። እኔንም ሲጠቅሰኝ ነበር።
ከዚህ ጋር እንዲህ ትገባበታለህ።
አይ እብድ ነው አላት። እኔንም ቅድም ሲጠቅሰኝ ነበር ከመምጣትሽ በፊት አላት።
አይ እዛው ነው ግን እመጣልሃለሁ ሲል ነበር።
መጥቶስ
መቶ ምን አለ?
መጥቶ ካሜራ ይፈራል እኮ ካሜራ።
ስለሚፈራ ነው ስለማይበቃው ነው።
አይ ዘመናዊ ናቸው ብቻ እናገኘዋለን። እንዴ በጣም ቀልድ እኮ አይደለ ግሴን በቅርበት አታውቅም አሉ።
እኔ ብዙ ግን ያው በምንገናኝበት ሰዓት ነው እንጂ ብዙ እንትና
በጣም በቃ
Quality ያለውም ተጫዋች ነው። በኳስም በጣም quality ያለው ግን እንደ quality ው ሆኖ አይደለም ያለፈው፣ ባክኗል።
በኳስ
እኔ የማምነው ከአቅሙ ይሄ አይደለም፣ ከዛ በላይ ነው። ብዙ ሰው አለ በእርግጥ እንደዚህ ብዙ አለ።
እንደዚህ አይነት ልጆች በጣም ብዙ ናቸው በነገራችን
አንድም በራሳቸው ምክንያት ይሆናል፣ አንዳንዱ ደግሞ በአሰልጣኝም በስልጠናውም ወይም በኮቹ ራሱ በሚመርጠው አጨዋወት ጭምር የሚባክኑ ሰዎች ብዙ አሉ። ግን ከዛ ውስጥ አንዱ quality እያለው ከ quality ውን ያልተጠቀመ ሰው ቢኖር አንዱ ግስላ ነው።
አሁን እንትና የሚጫወተው ጨዋታ ኢትዮጵያ ቡና ዊሊያም የሚሉት ግስላን ነው የሚመስለው አይደል? ልብ ካልከው የእግሩ ቅርጽ እንትን ድፍረቱ፣ አጨዋወቱ ምናምን ልጁ አሁን አሪፍ quality ካየኋቸው ልጆች አንዱ ቡና የሚጫወተው ልጅ አሪፍ ነው እና በቃ ቀደም ብለው ከወጡ ተጫዋቾች ባህሪ ምንም ብንማር እኛ የተሸወርነው ነገር አለ። በእኔ ማምነው በግሌ ማለት ነው። ቦታ አንጠብቅም ነበር። የምንዝናናበት ቦታ፣ extra training የምንሰራበት ቦታ ምናምን ዙሪያችን ያሉ ሰዎች እዛው ባመጣነው ጥረት ማለት በጥረታችን ባገኘነው ዝና እንትን የሚሉ ሰዎች ነው የከበቡንና የት ነህ እንብላ እንጠጣ ብቻ ነው እንጂ የሚያስፈልግህን ነገር እንትን አይሉ።
ላይ። ይህን ብታሻሽል ይህን ብትሆን
ይህንን አሁን ያሉ ተጫዋቾች በቃ ማለት ሳይረብድ ቀና ነቃ ብለው አይተው ለምን እንዳለው ማቆሚያቸው ሰዓት ግፋ ቢል 10 12 ዓመት ቢጫወት ነው። ስለዚህ ያንን እንትን በደንብ training እየሰራ professional ለመሆን እድሉን አሪፍ DStv ስለሆነ አሁን ያለው ጥሩ quality ያለው ተጫዋች ልክ አቡኪ እንደከፈተችው እድል መሄድ የሚቻልበት ነገር አለ። ይሄን ቢያደርጉ ብዬ እመክራለሁ።
እንግዲህ ወጌሻዎች፣ አሰልጣኞች፣ የቡድን መሪዎች አብሯችሁ ነው በእግር ኳስ ህይወት ያሉትና እስቲ ስለ እነሱ እናንሳ። የገጠማችሁ ነገር ይኖር ይሆን?
እኔ ቅድም ካለው ላይ ልጨምርና አሁን እየተጫወቱ ያሉ ሰዎች እኛ እዚህ አሁን የምናስበውን ሀሳብ ያስባሉ ብዬ expect አላደርግም። ግን ደግሞ ማሰብ አለባቸው። ሙሌ እንዳለው የነገ ህይወታቸው መስተካከል ካለበት፣ ነገም በክብር ማቆም ካለባቸው፣ ያ ነገር የሚያሳስባቸው ከሆነ አሁን ላይ ስራቸው ላይ focus አድርገው ማድረግ የሚገባቸውን ነገር እያደረጉ ቢሄዱ ጥሩ ነው። ያ ማለት ምን ማለት ነው? የሚዝናኑበትን ቦታ ጊዜ መምረጥ፣ ገንዘብ አጠቃቀም፣ ሙያውን መውደድ፣ ሙያው የሚፈልገውን ነገር ማድረግ ይኖርባቸዋል ብዬ አስባለሁ። እንዳለው ሙሌ እኔ ዛሬ ላይ ሆኜ ወይኔ ያንን ባላረግ ኖሮ ምናምን የምለው ራሱ ከራሴ ጋር የማወራው ብዙ ነገር አለ። እንደ እድል ሆኖ እኔ በዋናው team ደረጃ 13 ዓመት ምናምን ተጫውቻለሁ። ወይ በሁለተኛው ዓመቴ ቢሆንስ ይሄ ጉዳት እና እኔ ባላረገው ብዬ የማስባቸው ብዙ ነገሮች አሉ እና እነዚያ ተጫዋቾች አሁን ያ ስሜት እንዳያስቡት እኛ የምንነግራቸውን ነገር ቢሰሙ አንድም ተጠቃሚ ይሆናሉ፣ ሁለትም አካሄዳቸውን ሊያስተካክሉ ይችላሉ ብዬ አስባለሁ። እና ሙያቸውን ከወደዱ፣ በዛ ደስተኛ ከሆኑ፣ ደስ የሚላቸውን ነገር እያደረጉ ራሳቸውን በማይጎዳ መልክ ማድረግ ተገቢ ነው። ምክንያቱም ያው እኛ አጭር ነው የኔ ነገርኩ እንዳልኩ በዋናው team ደረጃ ምናልባት እኔ 13 ዓመት ተጫውቻለሁ፣ የእነሱን አላቅም። ግን ይሄ ጉዳት ምናልባት በሁለተኛ ዓመት ላይ ወይም በአንደኛው ዓመት ላይ ወይ በ6 ወር ላይ ወይ በ3 ዓመት ላይ ቢሆን አይታወቅም። ከዚህ የተሻለ ኑሮም ሊኖር ይችላል፣ ከዚህ ባነሰም ሊሆን ይችላል። ግን አሁን ይህን 13 ዓመት ቆይቼ በመጫወቴ ግን ምንም የሚቆጨኝ ነገር አይኖርም ማለት ነው። ግን ባላረኩት ባረገው ብዬ የማስባቸው ነገሮች አሉ። እነዛን ነገሮች ለማስታወስ እና ለመንገር ስለፈለግኩ ነው።
የጀማልን ታሪክ ንገሩኝ። አንገቱን የተመታው
ሙሌ ነበር በወቅቱ መሰለኝ።
በአልኮል ያሹት አንገቱን።
በምን
በአልኮል አሹት ነው ወጌሻው ገብቶ አንገቱን የተመታ አልቆሰለ ምን አላለ እና ጀማልና አልኮል ቀባው፣ ቁስል ምናምን ሳይኖርበት አልኮል ያው ቁስል ኢንፌክሽን እንዳይፈጥር የምትጠቀመው ነው። ባዶ ነገር ላይ ማለት ነው። ይህ የሚያሳይ ዝም ብለው ተጠርተው ነው የሚገቡት። ሙያው ያው እንዲህ ስትል አንተስ ነው የምትባለው። አንተም እኮ ዝም ብለህ ለመተን የገባው ነው የሚሉ እነሱ
ይለዋል። እንደዚህ ትላል ይላል።
እንዲህ ነው የሚሉና በጣም አሳሳቢ እንትን ነው ማለት። አሁን እኔ በጉዳት ጉልበቴን ኦፕራሲዮን አድርጌያለሁ። በጊዜ ወይ ብታከም ሊስተካከል የሚችል ነገር ሊሆን ይችላል። የሚገርም ቀኜን ታምሜ ኢንሹራንስ ምናምን የ family እዛ ስላለ ጀርመን ያደረኩት ግራዬንም ስሰጥ ይሄ ይብሳል አለ። MRI ምናምን ሲነሳ ይሄ መሰራት አለበት። ግን ያጋጠመኝ ሐኪም አሪፍ ስለሆነ እያመመ ካልሆነ እንትን በልበት ምናምን ማለት ጉዳት ቶሎ ቶሎ ታክመው እንትን የሚሉ ጉዳቶችን ሳታረግ ስቀር የባሰ ከፍ እያለ ይሄዳል። አሁን ያውቃሉ ስላሳለፍን እንዴት እንደሆነ ማለት ነው። እና ምንም የተለየ እንትን አይሰጥህም። እዚህ ላይ ራሱ በጣም ስራ መሰራት አለበት። የወጌሻ እንትኖች ላይ ማለት ሁለት ሶስት በጣት የምትቆጥር አራት እና ይሳቅም ብለህ ቀጥሎ ምናምን እንደዛ ነው የምትለው እንጂ ሕክምና በጣም ወሳኝ ነገር ነው።
እንደውም አሁን እኮ ትንሽ ትንሽ ይሻላል። ኮርሶቹም ምናምን እየመጡ ነው። ሰው እንዳልኩ ሙያው ላይ አንዳንድ ጊዜ ደሞዙን focus አድርጎ የሚመጣ ሰው አለ። አንዳንድ ጊዜ ደግሞ ሙያውን ወዶ በልምድ ያለውን ይዞ የሚመጣ አለ። ግን አሁንም ድረስ ችግሩ እንዳለ ሆኖ ግን ከበፊቱ ትንሽ ይሻላል። ቅድም እንዳልኩ staff ኦች በዝተዋል። የሳይኮሎጂ አለ፣ nutrition አለ፣ ሕክምናውም ላይ ዶክተሮች እየመጡ ነው። እንደዚህ እንደዚህ ሲሆን የተሻለ ይሆናል። ያው ሙሌ እንዳለው እኛ ላይ ምናልባት ሙከራ ይሁን ችግር የለውም ግን አልፏል።
ሙከራ ነው።
ከኛ ደግሞ ተምረው እነዚህ ሰዎች ደግሞ በዛ ደረጃ መገኘት የለባቸውም። አሁን ያሉት ሰዎች የሚወጣው ብር እኮ ብዙ ነገር ማድረግ ይቻላል። ለምሳሌ አሁን አንድ ሜዳ ለማደስ 200 ሺህ ብር፣ 300 ሺህ ብር ቢፈጅ ነው። ለአንድ ተጫዋች ግን 3 ሚሊዮን ብር ይከፈላል። 3 ሚሊዮን ብር ለአንድ ተጫዋች ከፍለህ ሜዳህን 300 ሺህ ብር አውጥተህ ባለማደስህ ብቻ ልጁ በዛ ጉዳት 3 ሚሊዮን የከፈልከው ልጅ ዝም ብለህ እየከፈልክ በጉዳት ታቆየዋለህ። የአጠቃቀምና የሙያው ላይ ያሉ ሰዎች concentration ችግር ነው እንጂ ገንዘቡም አለ፣ ሙያተኞችም አለ። ማቅረብና እነዛን ሰዎች በተገቢ ቦታ ላይ የማስቀመጥ ችግር ነው የሚመስለኝ። ግን እነዛም ሰዎች አሁንም መጥተው ኮፒ የቀቡትም ሰዎች ግን አነሰም በዛም የራሳቸውን contribute አድርገዋል።
ኮፒ በመቀባት የቻሉትን አድርገዋል።
ቢሆንም ያው አድርገዋል። ቢያንስ ኮፒው አፍንጫ ጋር መጥቶ እንድትነሳ ይረዳል።
ግን ውሃ ነው የሚደፉት። እውነት ለመነጋገር መጥተው ውሃ ሲደፉ ነው የምናየው።
ውሃና ዲፒት ነው ያለው። ብዙ ብዙ ጋር ዲፒት አለ ወይም በረዶ ይይዛሉ። Spray ዎች ዲፒት ሙቀት የምትገባ አለች። ከዛ ውጭ ሊያደርጉልህ አይችሉም። አሁን ቅርብ ጊዜ እንደውም ምላስ መዋጥ ምናምን ምናምን ሲጀመር የጠብታ አምቡላንስ መምጣት ጀመረ ምናምን፣ ከጊዜ ጊዜ የተሻለ እየመጣ ነው።
እየተሻለ መጣ።
ያው ስህተት ሲኖር ነው አንዳንድ ጊዜ ሰው የሚያርመው። ቀድሞ ግን ማረም ቢቻል ደግሞ የተሻለ ነው።
ውሃ ነው ጸበል ነው? ጸበል ቢሆን ነው ሰው የሚነሳው እንጂ አይነሳም ይባላል ብዙ ጊዜ።
ብድግ የምትለው እኮ ነገ ቦታውን አጣለሁ ትላለህ። እያነከስክ ነው እኮ የምትጫወተው ጉዳትን ይዘህ። በእኛ ጊዜ ሁሉም ተጫዋች painkiller ይወስዳል። እንዳልኩ ለጥንቃቄ የሚወሰደ ሰው አለ። ድንገት ካመመኝ ብሎ እምልህ በቃ ሁሉም ነው የሚወስደው።
አሁን ዶፒንግ ላይ ገብቷል መሰለኝ፣ አላውቅም። እንደውም እሱ
ግን የሆነ ከ6 ወር በፊት የሆነ እንትን የምትለው ነገር አለ መሰለኝ።
እኮ አላውቅም።
ከ6 ወር በፊት
በፊት እንግዲህ ሁሉም ሰው ይጠቀማል፣ የማይጠቀም የለም።
ሁላችሁም ትወስዱ ነበር።
Normal።
Normally painkiller ስለሆነ ደግሞም ይሰራል።
በደንብ ነው የሚሰራው። ድንዝዝ ያደርገዋል።
ደግሞ ጨጓራህም ላይ ደግሞ affect ያደርጋል። እነሱን ሁሉ ተቋቁመ ነው
ሁሉም ነው የሚጠቀመው ማለት ይችላል። አስሩ የሚገባው ሜዳ bench ኡም ድንገት ከገባው ብሎ በቡና በእነሱ ሰዓት ነው አንድ ልጅ ሩዝ ነጭ አድርጊልኝ ምናምን እያለ በጣም ከአስተናጋጁ ይሄ ምንድን ስጎ እንዳይነካው ምናምን ይላል። ጭልፋው ራሱ ምናምን እያለ የሚገባ መስሎታል። ነጭ ሩዝ በልቶ ገብቶ ሊያፈካው ነው። Over bench ነው። ወይኔ ስጎ እንኳን ብጠቀም።
አይ ብዙ ጊዜ ከዳዊት ጋር ነበር አይደል የምትያያዘው የነበረው ከአንተ ጋር
እሱ ከራሱ ጋር ምን ልያያዛል ታዲያ? እልህ መያያዝ ያው ሙያው ነው።
ተክኖበታል።
ተከኖበታል።
ተቃራኒ ሆናችሁ ተገናኝታችሁ ሜዳ ላይ
ተቃራኒውና ተገናኝተናል። ግን
እንደ ጓደኝነታችሁን ያሳልፋችሁ።
ሜዳ ላይ እንትን ከሌላ ሰው ጋር እየተጣላ ስለነበር ረስተኝ
ግን በባህሪው በጣም ተነጫናጭ ነው ዳዊት።
እንዴ እንትን አለ ይሉታል። ግስላንም ከመነጫነጩ የተነሳ መቀነት ከስር ያደርጋል እና ቀይ ጥለት ነው እንዲሁም ያለው አይቼዋለሁ አለኝ ግስላ። አይ አሁን እንትን ብለው ያው በኳስ ሂደት ለምን እንደዚህ አልሆነም እንዲሆነ ምናምን ያው አሪፍ እንትን እንዳለን መጥፎ እንትንም አለ እና እሱ የአይቶ አለማለፍ ምናምን ምናምን ለሌላው እንትን ሊለው ይችላል። ገብቶሃል? ለአንተ normal ሊመስልህ ይችላል። አንተ እኔን እንዲህ ለምን አታረግም ምናምን ብትለኝ ለእኔ ጭቅጭቅ ነው። ለአንተ normal ግን እንደ እሱ እንዲህ ለምን አልሄድም በዚህ ምናምን ሲል በቃ ንትርክ ነው። ለሌላው አሁን ለእኔ ንትርክ ነው የሚመስለኝ። በተወሰነ ልረዳው እችላለሁ። ይሄ እንዲህ ቢሆን ምናምን በኳስ ግን አንተ ላብ ላይ ሆነ ያንን በተደጋጋሚ ስትሰማ ጭራሽ ሜዳ ውስጥ እንዴ ያላረኩት ነገር አለ ነው የምትለውና ሜዳ ላይ ሲስም አብሮ ተጫውቷል። በመነጫነጭ አንዳንዴ እንዲያውም ምላሱን ነው የሚጠርጉ አሉ አለቦ ላቡ ምላሱ ላይ ነው። እንዲህ አይነት እንትን አለው የእሱ እንትን ነው።
ኮሞሮስ ያደረገው ውሃ አይጠየቅም።
ኮሞሮስ ደግሞ እንዳንጨቃጨቅ ምናምን ተባብለን ገባን። እዛ በቡና ሄደን በጣም 42 ዲግሪ እንትን ነው ፀሐዩ በጣም ከባድ ነው። ከላይ ትቃጠላለህ። ሲኦል እንዲያውም 43 ነው አሉ። በጣም ነው የሚነደው እዚህ ላይ ከተጨቃጨቅን አንችልም ምናምን ተባለ። እሱ እየታየ ነው እንደዛ እና በቃ እንትን የሆነ እየተግባባን በአይንም ተግባብተን እንጫወት ምናምን በሚል የእውነት አቃተው። ማለት በጣም ከባድ ስለሆነ ውሃ መጠየቅ አቅተው የምትልበት አብደላ በጀርባ ሩጥ ተብሎ fullback ሆኖ ኧረ በዛ ሩቅ ነው ብሎ በፊት እኔ እንደዛ ፀሐይ ማለት በህግም የሚቻል አይመስለኝም።
አንደኛ artificial ነው ሜዳው፣
Artificial ነው ሜዳው።
ሁለተኛ ጨዋታ የተጫወትንበት ሰዓት ራሱ ከሰዓት ነው፣ 42 ዲግሪ ነው። ጫማ አዲስ ጫማ አድርገህ sole ኡ ለብቻ ከላዩ ለብቻ ነው።
ንድድ ነው የምትለውና
ከዳዊት ምላስ ጋር እንዳይሆን ንዳዱ።
ፀሐዩ
ፀሐይ ይሻላል። የማትረሱት አሰልጣኝ ማን ነው በተጫዋችነት ዘመናችሁ?
አሉ ሊያውሪ ሜቾ ነው የምትለው በል ሜቾ ነው የምትለው በላልኩ።
እስካሁን ያዝንብሽ አውሪ።
ነው የምትለው?
አይ ምናልባት እንትን ያሳደገ እኔና አዲስ አበባ ምርጥ ይዞን ሄደን አሰልጣኝ እሱን ትረሳዋል። እስኪ ያንን የመጨረሻ ቀኑን እስኪ አብዮት አደባባይ
አይ ከዛ በፊት ራሱ የነበረ አሁን እኔና እሱ አሪፍ እንትን ተብለን ኔር ነው እንዳልኩስ በጣም አሪፍ ያጠቃ ነበር። እንዲሁም መጨረሻ አካባቢ ነው የመጣው። ለዛ ነው የተገረምኩበት እንቅስቃሴው ምናምን። ከዛ እኛ ደግሞ ፕሮጀክት ውድድሩ ላይ በደንብ አሳልፈናል። በፊት የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት ነጋሽ አፈወርቅ ነበር በደንብ ውድድሩን የሚከታተሉት የነበረው እና ያውቁኛል። ብዙ ጎልም አግብቼ ነበር። አዲስ አበባ ምርጥ ተብለን ሄደናል። ስናይ አንገባም። Best የሆነው እኛ ነው እንደ ታዳጊነታችን ያው መተው ይነግሩናል። ያልገባችሁት በዚህ በዚህ ምክንያት ሊሆን ይችላል። አሁን ምንድን ነው የሚሉት ፕሮጀክት መስራት ካለባችሁበት እንትን ሙሉን አልሰራችሁም፣ 4 ዓመት የሆነ ብቻ እሱን እንትን አላሟላችሁም ነው መጨረሻ ላይ ሰማነው።
ነበር
ግን በቃ ምንድን ናቸው እንደዚህ አይነት ነገር ብሎ bench አድርገውናል። ስናይ አንገባም ምናምን የነበረን የሆነ የአበል ፍራንክ ነበር። ፎቶ በፎቶ ጨረስ ነው በቃ እንዲህ እያልን ሁለታችን ብሶተኞች ምናምን እንዲህ እያልን ምናምን እንነሳ ነበር የዛኔ። እና ሰዎቹ በቃ እኛ ገና ልጆች ነን መጫወት እንፈልጋለን አንገባ። የሆነ ሰዓት ላይ ወረቀታችሁ ደርሷል ተብሎ መግባት ጀመረ። እንዲሁም በቃ እኔን አንበርክኮኛል ወንደሰን እኮ ሞቅ ብሎት መጥቶ ዝም ብሎ ምክትል አሰልጣኝ የአዲስ አበባ ምን ና ተንበርክካለህ።
ምክትል ነው
እነሱ የቡዬ እዛ ናዝሬት ላይ እንትን ችቦ አብርተው እየጨፈሩ እኔ ተንበርከክ ያለ አልተመቸኝም ብሎኝ ማለት ነው። ከዛ ታዳጊ ቡድን ማን ነው ኪራይ ቤት ራሱ ሲገባ ሙሉ ቡድኑ ነው ሊገባ የነበረው። ከዛ አላ ወዴት የሆነ ጨዋታ ልንጫወት ስንል ሁለታችን የለንም ነበረ። ከዛ አሉሊ ጃል ሜዳ ነበር ፕሮግራሙ። ጋሻ አፈወርቅም እንቅስቃሴውን ችሎታውን ስለሚያውቅ ቀላቅለውን ያልተገኘውም እኔ አጋጣሚ የለውም ነበረ። ለምን ያው በቤት ስልክ ነበር የምትደዋወለው። ደወለልኝና ሙሌ ምናምን አለኝ። እሺ ስለው በቃ ክራይ ቤት እኮ ጨረስኩ አለኝ። እሱ በጣም በቃ ማለት የዛኔም ትናደዳለህ እንዴት ምናምን ምናምን ብለህ። ከዛ እነሱ ገቡ። እኔም ብዙ አመት አልቆየሁም መድን ቢ ተቀላቀልኩ እና እሱ አሰልጣኝ መሰለ የሚባለው
መሰለ። ምናልባት እዚህ ጋር ለመጨመር ሙሌ እንትን ካልከው የኔም የሙሉዓለምም ትልቅ turning point ነበረ ለእግር ኳስ ህይወታችን። እና እንዳለው ሙሌ ፕሮጀክት ላይ እኛ እነሱን ገጥመን ነው አዲስ አበባ ምርጡን ገጥመን፣ ያኔ ብርሃኑ አሁን የሴቶቹ አሰልጣኝ ብርሃኑ ፕሮጀክት ይዞ ነበርና እኔ እዛ ገብቼ ነው እና ከነሱ ጋር game ነበረን። ከነሱ ጋር ባረግነው ጨዋታ ነው እዛ ላይ ግርማ ወኮ ፕሮጀክት እሱ አይቶ ወደ እነሱ ወደ አዲስ አበባ ምርጥ እንድቀላቀል የተደረገው እና አቅም ነበረን። እንደውም ኮከብ ግባ ግቢ እንበላለን ተብሎ ነበር፣ ትልቅ እንትን ነበርና physical ኣችን ደግሞ ከሌላው እንትን ያለ ነው፣ ልጅም ሆነ ያለ ነውና እናንተ እንትን ጡንቻ ስላላችሁ አትገቡም ሁላ ብሎናል አሰልጣኙ። እኔና ሙሌ አንገባም ነበር። ከዛ ናዝሬት ነበረ የይስን ታስታውስ? የሚያስፈራራ አንድ ተጫዋች ነበር።
እሱ እኮ under 15 ተብሎ ሄዶ ያ ትልቁ ሰው ደረቱ ምኑ ምኑ በጣም ይገርም ነበር።
ወንዴን አነሳ እንጂ አሁን የይስ
ለአራት ነበር የምንተኛው አንድ ክፍል ውስጥ፣ አንድ አልጋ ውስጥ እንድትግባቡ ተብለን ማለት ነው። Striker ለብቻ እንድትግባቡ ተብለን ከ midfield ጋር እኮ ነው መተኛት ያለብን
ለመግባባት።
ለመግባባት። እና ለአራት ፍሬዘር የሚባል ኒያላ በፊት የተጫወተ በፊት የአቃቂ ልጅ እሱና ጆርካይፍ የሚባል ደደቢት ለአራት በቃ እያላብን ነበር የምንተኛው እና ያ ያስፈራራ ነበር። ይህ ስታገኘዋለህ
ይቻላል።
እናጠናቃ።
አሰልጣኝ ስትል እኔም ትዝ አለኝ። እኔ እንኳን ኦሎምፒክ team ነው እና ተመርጠን ያው ስማቸውን አስፈላጊ ስላልሆነ እንትን pre-match meeting ላይ ሰብስበውን አወሩ ምናምንና ስናጠቃ የገበቴ ቅርጽ እንይዛለን አሉ። እግዚአብሔር እውነቴን ነው። የገበቴ ቅርጽ እንይዛለን አሉ። ስንከላከል ገበቴ ይገለበጣል ሲሉ እኛ ተገለበጥን እዛው። ቴክኒክ የታክቲክ አሽከር ነው እየተባልክ ነው ያው በ word ኡ ሊሆን ይችላል።
ቴክኒክ የታክቲክ አሽከር ነው።
ቴክኒክ የታክቲክ አሽከር ነው አሉ። ገበቴ ቅርጽ ይኖርሃል፣ ስትከላከል ገበቴ ይገለበጣል ተብለህ ትገባለህ።
ገበቴ የማያውቅ ተገልብጦ ቁጭ ይላል።
እኚህ ሰውዬ አልረሳቸውም።
እኔ አሁን ገበቴ አላውቅም።
ያው ምናልባት ያውቁታል ራሳቸው፣ አሁን ያው ተጫዋቾቹም ያውቁታል። ያው ስም መጥራት ስላላስፈለገ
ናሁ ስፖርት ካምቦሎጆ ወጎች ዝግጅታችን የዛሬውን ይህን ይመስል ነበረ። ማመስገን የምትፈልጉት ሰው ካለ አንዳንድ እድል ልስጣችሁና እናመስግንና እናጠናቅቅ።
ያው ለማመስገን እንግዲህ እዚህ ስም ዝርዝር ቢጠራ ያው ብዙ ስለሚሆን በእኛ ሕይወት ውስጥ ብዙ ሰዎች አስተዋጽኦ አድርገዋል። ከመጀመሪያው ጀምሮ እስካሁን እስካለንበትም ድረስ አብረውን ያሉ ሰዎች፣ አብረውን የተጫወቱ፣ ያሰለጠኑን፣ የደገፉን፣ አስተያየት የሰጡን፣ የእኛን ጥሩ የተመኙ በሙሉ ማመስገን እፈልጋለሁ። ባላችሁበት ምስጋና ድረስ ነው።
ያው የተለየ አይደለም። በእግር ኳስ ህይወታችን ብዙ ሰው ጋር ትገናኛለህ። ለሁሉም በእያንዳንዱ ሚዲያ አመስግነናል ከዚህ በፊት። አሁንም ወደፊት ላለን ህይወት ብዙ ቀና የሚያስብልን ሰዎች አሉ እና ለወደፊቱም ለሚያደርጉልን፣ አሁንም ላደረጉልን፣ ለእኛ መሰረት የጣሉልን ያው ከቤተሰብ ጀምሮ አጠቃላይ በእኛ ህይወት ውስጥ ጉልህ አስተዋጽኦ ያላቸውን ሁሉ በናሁ ስፖርት ስም ማመስገን እፈልጋለሁ።
በእግር ኳስ ሕይወት እንዳሉት ብዙ የሚጠቀሱ ሰዎች አሉ። እስክትደርስ ቅድም እንዳልኩት በራሴ ያገኘው ነገር ብቻ ሳይሆን ብዙ ጥረት ያደረጉ አሉ። እነሱን ማመስገን እፈልጋለሁ ከ family ጀምሮ። ግን አንዱ ጊዜ ስሙን ሳላነሳ የማላልፈው ጓደኛዬ ልክ እንደ ታላቅ ወንድም አለ አማ አስፋው ቤቢ። እሱ ሁል ጊዜ ለእኔ ትልቅ ነገር ያደረገልኝ በህይወቴ እሱ ነው ብዬ ስለማምን ሁሌ ስሙን አነሳዋለሁ። ሌላ ከ family ሁሉም መልካም የሚመኙልን ለወደፊትም ለህይወታችን የሚመኙልን በናሁ ስፖርት ስም እናመሰግናለን።
ግስላ ብቻ ቀረ።
አመሰገንኩት፣ family ውስጥ ከተትኩት።
ይህን ሁሉ ብሎ ናሁ ስፖርት ካምቦሎጆ ወጎች ዝግጅታችን የዛሬውን ይህን ይመስል ነበር። እጅግ ከምንወዳቸው ከምናከብራቸው ጓደኞቻችን ጋር የነበረን ቆይታ በጣም የሚያምር እንደነበር ተስፋ እናደርጋለን። ሀሳብ አስተያየታችሁን እንቀበላለን። ሳምንት በሌላ ፕሮግራም እንገናኛለን። ዙልፊና ደግሞ ሰሚር በካሜራው አብረውን ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።